የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ፕሬዝዳንት ዴኒስ ፍራንሲስን በጽህፈት ቤታቸው ተቀብለው በዓለም አቀፍና በተለያዩ ጉዳዮች ዙሪያ ውይይት አድርገዋል። እንደ ሀገር ከተመድ ጋር በጋራ በሚሰሩባቸው ጉዳዮችና በአፍሪካ ቀንድ ሀገራት የሰላም ማስከበር ላይ ያተኮረ ውይይት ስለማድረጋቸው የውጭ ጉዳይ ሚኒስትር ቃል አቀባይ ለመገናኛ ብዙኃን በሰጡት ማብራሪያ ተናግረዋል።
በዋነኛነት እንግዲህ ክቡር አምባሳደር ታዬ አጽቀሥላሴ ለአምባሳደር ዴኒስ ፍራንሲስ ሀገራችን በወቅቱ እያከናወነች ባሉ የፖለቲካና የልማት እንቅስቃሴዎች ላይ ገለጻ አድርገውላቸዋል። ከዚሁ ጋር ተያይዞ የሁለቱ ኃላፊዎች ውይይት በአፍሪካ ቀንድ በተለይም በሱዳን፣ ሶማሊያ፣ ደቡብ ሱዳን ጋር የተያያዙ ወቅታዊ የሰላምና ጸጥታ ሁኔታዎች ላይ እንደዚሁ የሀሳብ ምክክር አድርገዋል።
የታዳጊ ሀገራት አጀንዳዎች በሆኑ የአየር ንብረት ለውጥን ጨምሮ የፋይናንስ፣ የቴክኖሎጂ፣ የአቅም ግንባታ ድጋፎች እንዲሁም የዘላቂ ልማት ግቦችን ለማረጋገጥ የተመድ ጠቅላላ ጉባኤ ፕሬዝዳንት ዴኒስ ፍራንሲስ ለሰጡት ትኩረት አምባሳደር ታዬ ምስጋና ማቅረባቸውም ተነስቷል። በሌላ በኩል ደግሞ መንግስት ውስጣዊ ግጭቶችን በሰላም ለመፍታት የያዘው ቁርጠኛ አቋም ፕሬዝዳንቱ አድንቀዋል ተብሏል።
ኢትዮጵያ በአካባቢው ለሰላም እና መረጋጋት መስፈን የምታደርገውን ጥረት አድንቀዋል። ከዛ ባለፈ ደግሞ በተለይ በአገራችን ውስጥ ተከስተው የነበሩ ግጭቶችን በሰላማዊ መንገድ ብቻ በመፍታት መንግስት ላሳየው ቁርጠኝነት አድናቆታቸውን በመግለጽ ከዚህ አኳያ የተባበሩት መንግስታት ድርጅት ለዚህ ተረጋግጦ መቀጠል ድጋፍ እንደሚያደርግ ቃል ገብተዋል።
ኢትዮጵያ በቀጣናው ሰላምና መረጋጋት እንዲሰፍን የምታደርገውን ጥረት ፕሬዝዳንቱ ማድነቃቸውን የገለጹት የውጭ ጉዳይ ሚኒስትር ቃል አቀባዩ አፍሪካ በጸጥታው ምክር ቤት ቋሚ መቀመጫ እንድታገኝ በሚደረግ ጥረትና መሰል የጸጥታ ጉዳዮችን አምባሳደር ታዬ አጽቀሥላሴ በውይይቱ ማንሳታቸውንም ጠቅሰዋል።
የተባበሩት መንግስታት ድርጅት ወቅቱን የጠበቀ ተቋም ከማድረግ አኳያ ሪፎርም ሊደረግ እንደሚገባው በክቡር ሚኒስትሩ በኩል ተነስቷል። በተለይም ከጸጥታና መረጋጋት ጋር ተያይዞ በጸጥታው ምክር ቤት ውስጥ የአፍሪካ ድምፅ፣ የታዳጊ ሀገራቶች ድምፅ ሊካተት የሚችልበት ሁኔታ እንዲኖር በእኛ በኩል ተነስቷል።
ኢትዮጵያ ለባለብዙ ወገን ዲፕሎማሲ ትልቅ ቦታ እንደምትሰጥ በውይይቱ ሲነሳ በቀጣይ መስከረም ላይ በሚካሄደው Summit of Future የተሰኘ ዓለም አቀፍ ጉባኤን በተመለከተም ዝርዝር ውይይት ስለማድረጋቸው ተገልጿል።
ኢትዮጵያ አራተኛውን የፋይናንስ ለልማት ጉባኤ የቅድመ ዝግጅት ኮንፈረንስ የምታዘጋጅ ይሆናል። በዚሁ ኮንፈረንስ ላይ አስፈላጊው የስብሰባው ተሳታፊ ሊሆኑ የሚገቡ የተባበሩት መንግስታት ድርጅት ተቋማት፣ ኤጀንሲዎች በዚህ ስብሰባ ላይ የነቃ ተሳትፎ እንዲያደርጉ በክቡር ሚኒስትራችን በኩል ጥሪ ተላልፏል።
በውይይቱ ኢትዮጵያ እያከናወነች ያለችውን የፖለቲካና የኢኮኖሚ እንቅስቃሴን በተመለከተ ለተባበሩት መንግስታት ድርጅት ጠቅላላ ጉባኤ ፕሬዝደንት ዴኒስ ፍራንሲስ ገለጻ ተደርጎላቸዋልም ተብሏል።